አዳም ረታ ይሄ post modernist ነው ወይም የድህረ ዘመናዊነት ተከታይ ነው የሚሉትም አሉ።
እና እነዚህ ሰዎች፣ እነዚህ ልጆች ሲያድጉ ምን ይሆናሉ የሚለው ጥያቄ ሁሌ ያስጨንቀኛል። እና አሁንም አንተ ስታነሳ
ሞራላዊ የሆኑ ጉዳዮች ውጤት ነው አሁን የምትመለከተው ድጋሚ ያነሳው።
ትክክል፣ በህይወታችን ውስጥ በየትኛውም መንገድ ስንሄድ ህፃናት ላይ ሊቀር የሚችል ጥሩ ያልሆነ እይታ ባንሰለናል። ከፀሐይ ውጪ ሌላ ፀሐይን ይስልብናል።
ክርስቶስን እኮ ተሰቅሎ ደሙን ብቻ ነው የሳለው አይተው እንደሆነ፣ ምክንያቱም ክርስቶስን ከደሙ ጋር ነው የምታያይዘው።
ትክክል
ደሙን
hopeful ናቸው። ነገር ግን በዓለም ደረጃ የታጠሩ ሰዎች ግን ለምሳሌ ሳይንስን እንውሰድ። ሳይንስ በሰዎች ዓለም የታጠረ ነው። ሁሉን ነገር prove ማድረግ ይፈልጋል። Prove ካላደረገው፣ disprove ካላደረገው ያ ነገር የለም ብሎ ነው የሚያምነው።
አሁን አዳም ላይ ማን ነው ሂሱን የሰራው? ይህን ያህል ጠለቅ ያለ አሁን
ጠለቅ ያለ ምርምር ያደረገ ተደራሲን ሙሉ በሙሉ እኔ ልወቅልህ፣ እኔ ልንገርህ ማለትም አስፈላጊ አይደለም።
እና ሱቱኤል የሚባለውን መጽሐፍ ወደ እናንተ አድርሷል። እንዲሁም ደግሞ ተነሽ የተሰኘውን ፊልም በቅርቡ ለአድማጭ ለተመልካች ይፋ ያደርጋል። ሰላም ለእናንተ ይሁን የአድማስ ቤተኞች፣ የዛሬው መዳረሻችን እነሆ። በዝንጀሮዎች ዓለም አትደነቅ፣ በአንበሶቹ ኑሮ አትደንግጥ። ባልና ሚስቶቹ የጫጉላ ሽርሽር ላይ ነበሩ። ከሰው ግርግር ወጣ ለማለት ወደ እንስሳቱ መኖሪያ አቅንተው ቀናቸውን እዚያ ለማሳለፍ ወጥነው በጫካ ተገኝተዋል። ሁሉን ፍጥረታት እያዩ ደስ እየተሰኙ ነበር። ሙሽሪት የዝንጀሮዎቹን ፍቅር በመገረም ተመለከተች። ዝንጀሮዎቹ ተቃቅፈዋል። ወንዱ ሴቲቷን በፍጹም ማስጠጋት አቅፎ ሳለ በመደነቅ አየች። ሙሽሪት አግራሞቷን ለባሏ አጋራችው። ባል ራሱን በመነቅነቅና በፈገግታ ይመልሳል። ሁሉን በአርምሞ ይመለከታል። እውነት ነው፣ የዝንጀሮዎቹ ፍቅር ድንቅ ነው። ሙሽሮቹ የዝንጀሮዎቹን ሰፈር ለቀው ወደ አንበሶቹ መኖሪያ ተጠጉ። አሻግረውም ተመለከቱ። እዚህ ሰፈር ደግሞ ፍቅር ያለ አይመስልም። ሴቷ አንበሳ ለብቻዋ ናት። ወንድየው ግን ርቆ በደረቅ ሳር መሃል ተኝቷል። ሙሽሪት ተናገረች። እዚህ መንደር መዋደድ እንደ ዝንጀሮዎቹ አይደለም። ፍቅር በአንበሶች ሰፈር የላላ ነው አለች። ሴቷ አንበሳ የአደን ንቃት ይዛ ዓይኗ ያለ እረፍት ሲማትር ያየችው ሙሽሪት ፍቅር በሆድ መተካቱ አሳዘናት። ዝንጀሮቹን እያሰበች ሁሉን ሲያደምጥ የቆየው አባወራ ዝምታውን ሰበረና ለሚስቱ አንድ ሐሳብ ሰጣት። እስኪ ወደ ሴቷ አንበሳ አንዳች ነገር ወርውሪ አላት። ሙሽሪት ያላትን አደረገች። ድንጋይ ወረወረች። በዚህ ቅጽበት ውስጥ ያንቀላፋ የመሰለው ያ ጎፈሬ አንበሳ በምን ፍጥነት ከአጋሩ ጎን እንደተገኘ ፈጣሪ ይወቀው። ድምፁ የሰማይ ከዋክብት ያረግፋል። ዓይኑ የሚወረውረው ቁጣ መላእክት ያስደነግጣል። የሩጫው ትዕይንት፣ የጎፈሬው ንቅናቄ ምድር አንቀጥቅጥ ነው። ሙሽሪት የሆነው ሁሉ ህልም መሰላት። ፈጽሞ ደነገጠች። ዘላ ባሏ ስር ተወሸቀች። አባወራው በተረጋጋ መንፈስ የሙሽሪትን ፀጉር እያሻሸ ንግግሩን ቀጠለ። አየሽ ውዴ፣ ፍቅር ማለት እንደ ዝንጀሮዎቹ በተጠጋጋ እንደ አንበሶቹ በተራራቀ ማንነቱ አይለካም። የፍቅር ሁነኛ ስፍራ ንጹህ ልብ ውስጥ ነው። አካላዊ መገለጫ ይዞ ገጹ እንዲታይ ቅርጽ ወጥቶለት የሆነ ስፍራ እንዲወሰን ግድ አይደለም። ፍቅር እውነትና ንጽህና ውስጥ ጸንቶ የሚኖር ጽኑ መንፈስ ነው። ሰዎች እንደ ዝንጀሮም እንደ አንበሳም ሆነዋል።
እሷን ትተው መሽኮርመሙ፣ እዛ ማዶ ጭስ ይጨሳል፣ እዚህ ማዶ ልቤ ጨሷል። የእሷን ፍቅር ይፈልጋል፣ አለያ ደግሞ ጨሶ ያልቃል። ድምጿን ብሰማማ።
የአዝመራው የእሸቱ ጌታ ሲነግሮኝ ሆያ ሆዬ ሆ እንደው ቡሄ ብዬ አኮራረፈኝ ከጌታዬ ሆያ ሆዬ ሆ ሆያ ሆዬ ሆ ለጨዋታ ብዬ ነው ለደስታ አይቅመሱ ይባኮ አንድ ማታ ለክፋታ ያልኩት የኔታ ወይ የኔታ የኔታ የጌታ ወይ የኔታ የኔታ።
ለጨዋታ ብዬ ነው በደስታ አይፍረሱ እባክዎ አንድ ማታ ለክፋታ ያርጉት የኔታ ወይ የኔታ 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 ወይ የኔታ የኔታ የኔታ። ምንም ነገር ይሁን ከልክ ካለፈ ማሳዘኑ አይቀርም ቂም እያስተረፈ። ሰው የዛሬን ጥፋት ይለፍ ይቅር ካላለ ከይቅርታ ሸሽቶ ማንስ ይሾመዋል ልቡ ቂም ካዘለ? ሆያ ሆዬ ሆ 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 ሆያ።
አድማስ ከአድማስ እስከ አድማስ።
ሰላም ለእናንተ ይሁን የአድማስ ቤተኞች። ዕለተ ረቡዕ 4 ሰዓት ከ30 ሆነ። እነሆ እንግዲህ ጀምረናል። ከ4 ሰዓት ከ30 ጀምሮ እስከ 6 ሰዓት ድረስ ቆይታ ለማድረግ እዚህ ስቱዲዮ ተገኝተናል። አብርሃም ፀሐዬ ከእናንተ ጋር ቆይታ አደርጋለሁ። ኤደን ተክሉ ደግሞ በቴክኒኩ ዝግጅታችን በጥራት ወደ እናንተ ጆሮ ይደርስ ዘንድ የበኩሏን ትወጣለች። የተለያዩ ጉዳዮቻችንን እንደተለመደው ሁሉ እያነሳን በአመዛኙ በጥበባዊ ጉዳዮች፣ ስነ ጽሁፋዊ ነገሮችን እያነሳን አብረን ስንሆን የእናንተ ሀሳብ አስተያየት እንደ ሁልጊዜ ሁሉ እንደተጠበቀ ነው። ከኛ ጋር ስለምትሆኑ እጅግ በጣም ደስ ይለናል። አድማስ ከአድማስ እስከ አድማስ የተነገሩ የተከወኑ አብይ ጉዳዮችን እናነሳለን። በተለይ ደግሞ ዛሬ ሀሳብ ሰንቀናል። ይሄ ሀሳብ የስነ ጽሁፍ ትከሻ እስከምን ድረስ ሰፊ ነው፣ ዘመንን ለመሸከም ወይንም ዘመንን ለመስራት ያለው አስተዋጽኦ ኪነ ጥበባዊ ፋይዳው ምንድን ነው የሚለውን ነገር ቱባ ደራሲዎቻችንን እያጣቀስን አብረን ቆይታ ስናደርግ እንግዳ እዚህ ስቱዲዮ ጋብዣለሁ። ታገል አምሳል ይባላል። ታገል አምሳል እንግዲህ ደራሲ ነው። አብሱማና ሱቱኤል የሚል መጽሐፍ ወደ እናንተ እንግዲህ አድርሷል ማለት ነው። እንዲሁም ከፊልሙ ጋር በተያያዘም የራሱን አበርክቶ ያደረገ ነው። በቅርቡም ለምረቃ የሚበቃ ፊልም አለው ማለት ነው። በተለይ ስነ ጽሁፍ ላይ እንግዲህ ፍልስፍናዊ እሳቤዎችን እያነሳሳ ወደ ተደራሲውን በማድረስ እንዲሁም የተለያዩ መድረኮች ላይ ንግግሮችን በማቅረብ ይታወቃል። አብረን ቆይታ እናደርጋለን ማለት ነው። እናንተም ሀሳብና አስተያየታችሁን ወደኛ እያደረሳችሁ ቆይታ ታደርጋላችሁ። 0944 72 12 72 እናንተ የምትጠቀሙበት የአጭር የጽሁፍ መልእክት መላኪያ ስልክ ቁጥር ነው። እንዲሁም ኢትዮ ፋጎስ ደግሞ መጽሐፍ ወደኛ አድርሷል። እናንተን እንሸልማለን። መለስ ያለ ጥያቄ እናንተን የሚያሳትፍ እንጠይቃለን። በዚሁ የስልክ ቁጥር እየነገራችሁን መላሾችን እንደተለመደ ሁሉ ሽልማት እንሰጣለን ማለት ነው። አድማስ ከእናንተ ጋር ነው። ከአድማስ እስከ አድማስ ከኛ ጋር ቆዩ። ታገል እንዴት ነህ?
ደህና ነኝ በጣም።
እንደ እንግዳም ሳይሆን እንደ ጋዜጠኛ ሆነን አብረን እስከ 6 ሰዓት ድረስ ቆይታ እናደርጋለን ማለት ነው።
ደስ ይለኛል።
4 ሰዓት ከ30 ስንጀምር ያው በግጥም መቅደላዊት ግጥም ጀመር፣ ከዛ መዳረሻ እንዲሁም ደግሞ ቡሄ ተኮር የሆነ ግጥም ከቡሄ ጋር አስታኮ ያደረሰን ደግሞ እንዲሁ ዮሐንስ ይባላል ከሞጆ ማለት ነው።
ትክክል።
ጀማሪ የብዕር ሰዎች አሉ። የግድ የአየር ሰዓት ይዘው እዚህ ስቱዲዮ ባይገኙም ካሉበት ስፍራ ሆነው ሲልኩልን እኛ ደግሞ ለአየር እናበቃለን ማለት ነው። ብቁ እስከሆነ ድረስ ጂኤፍኤም 106.7 ደግሞ እኛ እሱ ላይ ስለሆነ እናመሰግነዋለን። እንደ ሁልጊዜው ሁሉ ቡሄ ትዝታ አለ? ምናልባት ቀጥታ እንደው ወደ ጉዳዩ ከመግባታችን።
ቡሄ ያን ያክል ትዝታ እንኳ የለኝም። ብቻ ግን ከዚህ ከ13 ጀምሮ ወደዛ ያለው ወደ ዘመን መለወጫ ያለው ቀን በጣም ደስ ይለኛል።
አዎ፣ ሀገራዊ ባህሎች ከመሀል አዲስ አበባ ወጥቶ እንግዲህ ዳር እስከ ዳር መስከረም መምጣቱንም ተመልክቶ እንዳሸንዳ እንዳሸንድዬ ያሉ ክዋኔዎች እንግዲህ የሚታዩበት ነው ማለት ነው። ከተማችን ላይ ገና ካሁኑ ህጻናት ዱላ ይዘው ቆርኪ ከላይ አድርገው እየጨፈሩ እየተመለከትን ነው። እንደየሀገሩ ይለያያል። በ12 ብቻ መጨፈር ያለበት አለ።
ይለያያል እንደ አካባቢው። አዎ
በዕለቱ በደብረ ታቦር በ13 የሚጨፈርበት አለ። ለማንኛውም ልጆች እንግዲህ እድሜያቸው ምናልባት 6 7 ከደረሰ በኋላ ጭፈራው ይጀምራል። እንደየከተማው እንደየሀገሩ ደግሞ ይቀያየራል እስከ የእድሜው ቁጥር ማለት ነው። እኔ የሚገርምህ የራሴን የቡሄ ትዝታነቱ አይደለም። ምናልባት የቡሄ ጉዳይ ከሃይማኖታዊ አንድምታው ባሻገር ማህበራዊ መስተጋብሩ ላቅ ብሎ ነው የምትመለከተው። ልጆች ምናልባት ከቤታቸው የተወሰነ ኪሎ ሜትር ራቅ ብለው እንዲሄዱ የሚፈቀድላቸው ይሄ የቡሄን ጭፈራ ምክንያት አድርገው ነውና የእርስ በርስ ይሄ ማህበራዊ መስተጋብሩም ላቅ ብሎ የሚታይበት ነው። ህፃናት ያንን የሚለምዱበት ነው ማለት ነው። ያ ነገሩ ደስ ይላል። ይሄ ቡሄ ከ3-4 ዓመት በፊት ይመስለኛል እንዲሁ ሬዲዮ ፕሮግራም ላይ ስሰራ ለምን ትንሽ ዳሰሳ እናደርግም ብለን ልጆችን እየጠየቅን ነበርና ይሄ የቡሄ ጭፈራ የትምህርት ቤት ወጪን ሁሉ እንደ መሸፈኛ ሁሉ የሚጠቀሙበት ምጣኔ ሀብታዊ ጠቀሜታ ሁሉ እንዳለው የተመለከትንበት ነገር አለ።
ትክክል ነው።
መቼም ገንዘብ ወይንም ፍራንክ ይሰጣል። ያንን ፍራንክ እንግዲህ እንደው leadership ራሱ ይለማመዱበታል አይደል?
Leadership፣ management፣ ትክክል ነው።
ማን ነው ከገንዘብ ያዥነት አንጻር የሚመረጠው?
ትክክል ነው።
እንዲሁም ወደ ሌላ ሰፈር በሚሄዱበት ጊዜ እንደው መጠነኛ ግጭት ሁሉ ይደርሳልና ግንባር ቀደም ያንን የሚከላከል ሁሉ አለ።
ትክክል ነው።
እንደው አወቃቀሩ በጣም ነው የሚገርም።
ትክክል ነው። ትክክል ነው።
ያው እንደ ቀላል የምናየው አይደለም። እና ያን ቅድም ያልኩህን ምጣኔ ሀብት መሸፈን ሁሉ የሚታይበት ነውና የትኛው ቤት ገንዘብ ይሰጣችኋል፣ ምን አይነት ቤትስ ነው እንደው የምትወዱት ስንል በተለይ አደገኛ አጥር ያለው፣ ጥበቃ ያለበት እንዲሁም ውሻ ያለበትን ቤት አይወዱም፣ አይመርጡም። ገንዘብ አላቸው ብለህ የምትገምተው ነው። ነገር ግን ገንዘብ ከመስጠት አኳያ የሚባረሩበት ሁኔታዎች አሉና ትንሽ አስቸጋሪ ነው። በተለይ ልጆች ጭፈራ ነውና እንዲሁ እንደ ቀልድ የምታሳያቸው ፊት ስታባረር ሂድ ከዚህ አይነት ነገር ከምትል እንደ በፊት እንደ ወጋችን አድርሰናል ማለቱን ማስለመድ ያስፈልጋል። ዛሬ ያባረርከው ልጅ የነገው ትውልድ ነው። ይሄ ትውልድ ደግሞ መባረር ለምዷልና አንተም በማባረሩ በኩል አስተዋጽኦ አድርገሃል። ዛሬ ቢያባርህ እንዳይገርምህ ማለት ነው። እና እዚህ ላይ ከባድ ጥንቃቄ ያስፈልጋል። ከሃይማኖቱ አንጻር ብቻ አይደለም ይሄን የምታየው፣ ወደ ማህበራዊ ማንነቱ ወደ ባህል ወርዶ ከክርስትናው እምነትም ተሻግሮ ሌላኛው ሃይማኖትና እምነት ላይ ሲሆን ትመለከታለህ። ከዚህም አንጻር መታየት መቻል አለበት።
ትክክል ነው። ትክክል ነው።
አብሮነትን የሚለምዱበት፣ የሰዎችን የታላላቆቻቸውን ፍቅር የሚያዩበት ነው። እንደው ሳንቲም ባይኖር እንኳን ቤት ያፈራውንም ወይንም ጠርተህ ሁሉ አብረህ ጨፍረህ ብትሰጥ ጥሩ ነው። ገና መጨፈር እንደጀመሩ ደግሞ 1 ብር 2 ብር 10 ብር ሰጥተህ የምታባረው ሁኔታዎች አሉ። እሱም መቆም መቻል ያለበት ይመስለኛል እና እግረ መንገዱን ለማንሳት ያህል ነው ማለት ነው።
እሱም እኮ መቻል አለበት። አዎ ማስጨበጥ
የአድማስ ቤተኞች ከኛ ጋር አብራችሁ ቆዩ። ጉዳዮቻችንን እንግዲህ ለማንሳት ያህል ትላንትና 31ኛው ምሽት የስብሐቲዝም ምሽት ተካሂዷል። የአዳም ረታ ስራዎችና ፍልስፍናዎች ምን ይመስላሉ የሚል በመኮንን ማንደፍሮና በሳሙኤል በለጠ አወያይነት የተከወነ ነው። እሱን እንግዲህ ጨረፍ አድርገን ወደ እናንተ እናደርሳለን። በዋነኝነት ግን የስነ ጽሁፍ እንግዲህ ስነ ጽሁፍና ዘመን እንዴት ይመሳሰላሉ፣ አብረው እንዴት እየሄዱ ነው፣ እየተጻፉ ያሉ ጽሁፎች ምን ይመስላሉ፣ ጽሁፎች በራሳቸው ምን አይነት መልእክት እያስተላለፉ ነው የሚለውን ነገር እንግዲህ እያነሳሳን አብረን ቆይታ እናደርጋለን ማለት ነው። ታገል ምናልባት ትላንትና ትገኝ የነበረ ትላንትና አጋጣሚ አልተገኘም።
አልተገኘም።
የስብሐቲዝም ምሽት ቀጥሏል። ስነ ጽሁፋዊ ጉዳዮች ብቻ ሳይሆኑ የተለያዩ የኪነ ጥበብ ዘርፎችን እንዲሁም ከዛም ወጣ ባሉ የተለያዩ አተያዮችን እንዲቀርብ የሚያደርግ ነው። ለምሳሌ ቢዝነስ የሆኑ ጉዳዮችን የቢዝነስ ሀሳብ ያላቸውን ሰዎች የሚጋብዝበት መድረክ ነው። ምክንያቱም አንዳንድ ጊዜ ይሄ ዘመን በተለያዩ መስተጋብሮች እንግዲህ የተዋቀረ ነው ማለት ነው። ስነ ጽሁፍን ብቻ ይዘህ ዝም የምትለው አይደለም። ስነ ጽሁፍ ከተለያዩ ዘርፎች ጋር ይገናኛል እና ብዙ መድረኮችን የያዘ ነው ማለት ነው።
ትክክል ነው።
ስለዚህ 31ኛው ምሽት ላይ ደርሷል ማለት ነው። ትላንትና መኮንን ማንደፍሮ ከአዳም ረታ የጽሁፍ ፍልስፍናዎች አንጻር ለመዳሰስ ሞክረዋል። ሀሳቡ በጣም ሰፊ ስለሆነ ሰዓት ሁሉ ሊበቃ አልቻለም። ትላንትና የስብሐቲዝም አዘጋጆችም የተመለከቱት ይሄ ነው። እንደው በሁለት መልኩ መካሄድ ሁሉ በሁለት ክፍል ሁሉ መካሄድ ነበረበት ሲባል ነበር እና ለማንኛውም ምን አይነት ሀሳቦች ተነስተዋል የሚሉትን ነገር የተወሰነ ቀንጨብ ለማድረግ እንሞክራለን ማለት ነው። በነገራችን ላይ አዳም ረታ ያው አንተም እንደው በኋላ ታነሳለህ ብዬ እጠብቃለሁ። አዳም ረታ ይሄ post modernist ነው ወይም የድህረ ዘመናዊነት ተከታይ ነው የሚሉትም አሉ። እንደው ነፃነትን ከመጠቀሙ አንጻር የራሱን ነፃነት ይዞ በየትኛውም አቅጣጫ ስነ ጽሁፍን ተጠቅሞ በፈለገው መልኩ ማለት ነው ወደ ተደራሲው ከማድረስ አኳያ ያን ነፃነት ስለሚያዩበት የዚህ የድህረ ዘመናዊ ጸሐፊ ነው ብለው የሚነግሩት አለ። እሱ የሚለው የለም፣ ግን ቢያንስ ነፃነቴን ተጠቅሜ መጻፍ እችላለሁ ነው የሚለው ሲጠየቅ። አዳም ረታ ልብ ወለዶቹን እንግዲህ ስትመለከት ያው ህይወትን፣ እውነታን ከልብ ወለዳዊ ጋር አንድ ላይ አያይዞ መንገርን የሚፈልግ ነው። የአዳም ረታ አጻጻፎች እንደዚህ ናቸው። ይሄ የሰዎችን ከልማዳቸው ጋር ተስማምተው ይኖራሉ። አሁን ኢትዮጵያውያን በተለይ ጥብቅ ባህል፣ ጥብቅ የታሪክ ትርክት፣ ሁሉ ነገራቸው ጥብቅ ነው አይደለም ኢትዮጵያውያን። እሱ ግን ሊያፈርሰው ሁሉ ይችላል። ይሄ deconstruct የማድረግ አካሄድ አለው። ይረብሸዋል፣ ይሞግትበታል። እና ስነ ጽሁፍ ከነባር ልማዶች ጋር የግድ አብሮ መሄድ ላይኖርበት ይችላል እና ምናቦችን፣ ጥልቅ ምናቦችን ተከትሎ ሊያስኬድ የሚችል የአጻጻፍ ስልት አለው ብሎ ነው የሚናገረው ማለት ነው።
ላይኖርበት ይችላል።
የአዳም ረታን በነገራችን ላይ ጸሐፊነት ስንመለከት ማንም ሰው ከሱ አንድ ሊወስድ የሚገባው ነገር እንዳለ ትመለከታለህ። ሰዎች የተወለዱበት፣ የተማሩትና የኖሩበት ልማድ እንደው ፍላጎታቸው የመጣስ ጉልበት ሊኖረው እንደሚችል ትመለከታለህ። አዳም ረታ አዲስ አበባ ነው የተወለደው። ከተማውን አዲስ ከተማ ትምህርት ቤት የተማረ ነው። መሀል ከተሜነቱን ስታይ ገጠራዊ ማንነትን ከመጻፍ አያግደውም።
ትክክል ነው። ትክክል ነው።
የተማረውን ጂኦግራፊ ነው። ነገር ግን የስነ ጽሁፍ ሆኖ ታየዋለህ። የስነ ጽሁፍ ሰው ሆኖ ትመለከተዋለህ። የኖርክበት አካባቢ የምትጽፈውን ሁሉ የግድ ሊወስንብህ እንደማይገባ ታያለህ።
ተጽዕኖ አይፈጥርበት።
አዎ፣ አንዳንድ ጊዜ እንደዚህ ነው የተማርኩት፣ እንደዚህ ነው የኖርኩት፣ እኔ ይሄንን አልችልም እንዳትል አኗኗሩ ራሱ እሱ የኖረበት አካሄድ አሁን ካርታ ስራዎች ወደ 8 ዓመት አካባቢ የሰራ ነውና ግን የስነ ጽሁፍ ሰው አሁንም ደግሞ
ለዛም እኮ ነው ስነ ጽሁፍ ተሰጥኦ ነው የሚባለው።
ተሰጥኦ ነው። አዎ፣ እንግዲህ ሀገረ ካናዳ ይኖራል።
ተሰጥኦ።
አውሮፓም ሆኖ ግን የሙሉ ጊዜ ጸሐፊ ሆኖ ነው፣ ማነው አሜሪካ ሆኖ የሙሉ ጊዜ ጸሐፊ ሆኖ ትመለከተዋለህ ማለት ነው። ይህንንም እግረ መንገድ ለማየት ነው ማለት ነው። እንግዲህ የአዳም ረታ ምንድነው ፍልስፍናዊ እሳቤዎች ብሎ መኮንን ማንደፍሮ ያነሳው ለምሳሌ የ originality አለው ይላል። ይሄ የ originality ፍልስፍና የሚባለው ምንድነው? ባልተለመደ የስነ ጽሁፍ አተያይ፣ ባልተለመደ የስነ ጽሁፍ መንገድ፣ በራሱ መንገድ ፈጠራን አክሎ የመድረስ ብቃቱን ነው እንግዲህ originality ብሎ መኮንን ማንደፍሮ ያስቀመጠው ማለት ነው። እንግዲህ ያንኑ አሁን ፍልስፍናዊ ሀሳብ ነው የሚባለው ወጥ በሆነ አጻጻፍና አተራረክ ይዞ መጓዝ ሲችል ነው። ስለዚህ ያ ማንነት ይታይበታልና አዳም ነገሮቹ ከምናየው ባሻገር ወይም beyond የምንለው ድረስ ምናቡ ምጡቅ ከመሆኑ አንጻር ፍልስፍናዊ ሀሳብ ያለው ነው ማለት እንችላለን ብሎ ሲናገር ተመልክተናል ማለት ነው። ሌላኛው የ intertextuality ብሎ ያስቀመጠው ነው መኮንን ማንደፍሮ ማለት ነው።
ትክክል ነው።
እንግዲህ ጽንሰ ሀሳቦችን አንዱን ጽሁፍ በራሱ በጽሁፉ ብቻ እንዲጓዝ ሳይሆን ሌላ ሀሳቦችን፣ ሌላ ጽንሰ ሀሳቦችን ከሌላ ስፍራ አምጥቶ በመደባለቅ ያን ስነ ጽሁፍ ሲያስጉዞ የምታይበትን አካሄድ ይከተላል ነው። ለምሳሌ መረቅ ላይ፣ መረቅ ስነ ጽሁፉ ላይ የፍቅር እስከ መቃብርን ትርክት ትመለከትበታለህ።
ትክክል።
ከሌላ ስራዎች በማምጣት ማለት ነው። እንግዲህ በውጪዎቹ ጸሐፍት በጣም የተለመደ ነው። ለምሳሌ የ Thousand Acres ላይ የጄን ስማይሊ ስራ ላይ የሼክስፒርን ንጉስ ሊር ወይም King Lear የሚባለውን ስራ ትመለከታለህ። አንዱን በአንዱ በመቀላቀል ማስኬድ ነው እንግዲህ intertextuality የሚባለው ማለት ነው። በአንተ ስራ ውስጥ የሌሎችን ስራ በመቀላቀል አብረህ ማስኬድ ነው። አንዳንድ ጊዜ ራሱ ስነ ጽሁፍ ወደዛ ይመራሃል ወይም ደግሞ ሆን ብለህ ልትጽፈውም ትችላለህ ማለት ነው። እና እንዲህ አይነት አተራረክን የሚከተል ነው ብሎ ነው እንግዲህ መኮንን ማንደፍሮ በአጭሩ ለማየት ያህል ያስቀመጠው ማለት ነው። አዳም ረታ እንግዲህ እነኚህ ጉዳዮቹ ቅድምም እንዳልነው የድህረ ዘመናዊ ስነ ጽሁፍን እንግዲህ በመከተል ይታወቃል ብለው የሚሉ ጸሐፍት አሉ። እንግዲህ የተለያዩ ሀሳቦች ነው የሚሰጡበት ማለት ነው። ከዚህ ከአዳም ረታ የስነ ጽሁፍ ስራዎች ውስጥ አዳም የሚጽፈው ነገር ላይ የሆነ ጭብጥ ላውጣ ብለህ ብትሞክር አደጋ አለው፣ ውስብስብ ነው።
ውስብስብ ናቸው።
ምናልባት ታሪኩ በራሱ ላይቋጭም ይችላል።
ትክክል።
ያ የአለመቋጨቱ ለተደራሲ ወይም ለአንባቢው ምናብ ነፃነት ይሰጣል።
ራሱ ተደራሲው አንብቦ ያንን ታሪክ ሊሞላውም ይችላል። እንዲህ አይነት አጻጻፎችን ይመለከታል ማለት ነው። ስለዚህ የአዳም ረታ ሀሳቦች ምን ይመስላሉ ካልን ይሄ አሁን ቀንጨብ ያደረገው ነገር ትላንትና መኮንን ማንደፍሮ በሳሙኤል በለጠ አወያይነት እንግዲህ ስብሐቲዝም ላይ የተካሄደ ነው ማለት ነው። ማለት ራሱ አዳም ረታም ሲናገር በነገራችን ላይ ለምሳሌ አሁን የቀደመው የድርሰት ስራውን ስትመለከት እዛ ላይ የሙጥኝ ማለት አልፈልግም። አሁን ሁልጊዜ አሁን ላይ የሄድኩበት ያለውን ነገር ማስቀጠል ነው የምፈልገው ይላል። ከራሱ ትላንትና ጋር እንኳን የሙጥኝ አይልም። ነፃነቱን በአግባቡ የሚጠቀም ነው ማለት ነው። እና እነ ቴዎድሮስ ገብሬን የመሳሰሉ የስነ ጽሁፍ ሰዎችም በተለይ ከሚት ጋር አያይዘው ይሄ በይነ ዲሲፕሊናዊ ብሎ የጻፈው ጽሁፍ አለ። ማለት ስነ ጽሁፍን ፈርጀ ብዙ እሳቤ ያለው ነው ይላል። ከተለያዩ ሌሎች የሙያ ዘርፎች ጋር የተገናኘ ማንነት ነው ያለው እና የምናብ መጠቃውን ይሄ mythology የምንለውን ነገር ተረኩን ሁሉ አያይዞ ማህሌት የተሰኘ መጽሐፉን እንግዲህ በማጣቀስ እዛ ውስጥ በአግባቡ ተገልጿልና ለዚህ ጥሩ ምሳሌ መሆን የሚችለው አዳም ረታ ነው ብሎ ያስቀምጠዋል። ማለት የኪነ ጥበብ አካሄዱ ለምሳሌ ማህሌት ላይ እስጢፋኖስ የሚባል ገጸ ባህሪና ማህሌት የሚባሉ አሉና እስጢፋኖስ ማህሌትን ሲስላት ታያለህ። በዚህ መሳል ውስጥ የማህሌት የቀደመ ህይወቷን ትመለከታለች። ወደኋላ ሄዳ ያንን ጨፍጋጋ ህይወቷን ታያለች። እንደገና አዲስ ህይወት መፈለግን ደግሞ ታይባታለች። እስከ ፓሪስ ቆነጃጅት ድረስ ራሷን ትመለከታለች።
ነገዋን
የሰው ቤት ከመስራት ሁሉ ወጥታ እና በአንድ ጊዜ በአንድ ገጸ ባህሪ ውስጥ ወይም በአንድ ሀሳብ ውስጥ የተለያዩ እሳቤዎችን በአንድ አጣምሮ የማስጓዝ ማንነት ትመለከታለህ። ለዚህ ነው የላቀ የሚያደርገው ብለው የሚናገሩለት አለው። በኋላም አንተ ጋር የአዳም ረታን ጉዳዮች ይዘን እናነሳለን። ያው ሌሎችንም የስነ ጽሁፍ ሰዎች እያነሳሳን ማለት ነው። አሁን ያው የስብሐቲዝም ምሽት የ31ኛው ይህንን ይመስላል ለማለት ነው። የአድማስ ቤተኞች ጄኤፍኤም 106.7 ላይ ነው ያላችሁት። አብርሃም ጻዬ ከእናንተ ጋር ነው ያለሁት። ታገል አምሳል ደግሞ ደራሲ ታገል አምሳል እንግዲህ ዛሬ የስነ ጽሁፍ ትከሻ ዘመንን ከመሸከም አኳያ ያላት አበርክቶ ምን ያህል ነው የሚለውን ነገር እያነሳሳን አብረን ቆይታ እናደርጋለን። 0944721272 ላይ እናንተ ሀሳባችሁን ወደኛ የምትልኩበት አጭር የጽሁፍ መልእክት መላኪያችሁ ነው።
አድማስ ከአድማስ እስከ አድማስ።
ታገል እንዴት ነው?
እሺ፣
አዳምን አነሳሳን እንግዲህ ትላንትና የስብሐቲዝም ምሽት ላይ ማለት ነው። አንተም የምትለው አይጠፋምና በዛውም ሀሳብ እናንሳበት።
አዎ፣ ስለ አዳም ጥሩ መልካም። ሀሳብን ሀሳብ ይስባል ይባላል። ሀሳብን ሀሳብ ይስባል ነው። ቅድም ወደ አዳም ከመምጣቴ በፊት ቅድም ስለ ልጆች ቡሄ እያወራ ይሄ ውሻ ያለበት፣ ጥበቃ ያለበት፣ አደገኛ አጥር ያለበት ግቢ እንትን ያለ ግቢ ልጆች ምን ያህል እንደሚፈሩትና ባዕድ እንደሚሆን፣ ለልጆቹ ባዕድ ይሆናል። ሰዎቹ እዛ ውስጥ ያሉ ሰዎች እስከ ማህበረሰቡ ጋር ያላቸው መስተጋብር እሱ ሌላ concept ሆኖ፣ በተለይ ምንድን ነው ለልጆች የምናሳየው ፊት፣ ዛሬ ላይ የምናሳያቸው ፊት ነገ ላይ ምን consequence አለው የሚለው ሁሉም የሚያስጨንቀኝ አንድ ጉዳይ አለ።
በጣም።
አይተህ ከሆነ እንትኖች ላይ፣ መንገዶቻችን ላይ፣ እዚህ ከተማ ውስጥ ስትሄድ ልጆችን ይዘው የሚለምኑ እናቶች አሉ።
አዎ
ልጆች እግሮቻችን ስር እየዞሩ መንገደኞች እግር ስር ለዳቦ የሚሉ፣ ምሳ ምናምን የሚሉ እንትኖች፣ እነሱን ሳስብ ሁሌ አንዳንዱ እንትን ብሏቸው ነው፣ ዞር ብሎ ብሏቸው የሆነ ጥሩ ያልሆነ ፊት አሳይቷቸው ነው የሚሄደው።
አዎ አዎ
አንዳንዱ ደግሞ በትህትና የለኝም ይላቸዋል። እነሱም ድርቅ የሚሉበትም አጋጣሚ አለ።
አዎ
አንዳንዱ በትህትና ሰጧቸው ያለውን ይሄዳል።
አዎ
እና እነዚህ ሰዎች፣ እነዚህ ልጆች ሲያድጉ ምን ይሆናሉ የሚለው ጥያቄ ሁሌ ያስጨንቀኛል። እና አሁንም አንተ ስታነሳ ቡሄ ላይ እሱ ነው መጥቶ ድቅን ያለብኝ። ምናልባት ሰዎች ሁሌም ሁሌም ምንም ባናደርግላቸው መልካም ፊትን መቸር ብንችል፣ እነዚያ ናቸው ነገ አገር ላይ የአገር ዜጎች የሚሆኑ፣ ነገ የኋላ ደጀን የሚሆኑትና የምንቀው ነገር ባይኖር ዛሬ የምናደርገው ነገር።
ኢሞራላዊ የሆኑ ጉዳዮች ውጤት ነው። አሁን የምትመለከተው የዜና አውታሮቻችንን የሸፈነውን ነገር እስኪያስበው።
ትክክል።
አሁን ሰሞኑን ለምሳሌ አንድ እናት ባሏን የገደለችበት አሰቃቂ ግድያ፣ እንደው እዚህ ሬዲዮ ላይ ባላወራው ደስ የሚለኝ፣ ሶፋ ላይ በተኛበት የሶስት ልጆች እናት በአሰቃቂ መልኩ የገደለችበትን ነገር ትመለከታለህ። እንግዲህ መታገስን፣ ይሄ መጠራጠርን፣ መቀናናትን እንግዲህ ማስወገድ አለመቻል ነው። ከልጅነት ጀምሮ የተሰራኸውን አንተ ማህበረሰቡ ላይ የምትገኘው ማለት ነው። ሰዎችን እኔ መግደል እኮ አይደለም፣ ቀና ብለህ ማየት የማትችልበት እድሜ ያለ እኮ አይደለም።
በክፉ ዓይን ማየት፣ አዎ።
ከትልቅ ሰው ጋር አብረህ አትሁን፣ እንደው ቀና ብለህ አየኸኝ የሚል ቃል ሁሉ አለ አይደል?
ትክክል ነው።
አሁን መግደል ድረስ፣ አሁን እንደው ስለት ተጠቅመህ ሰዎችን የምትገልበት አገዳደል፣ ከገደልክ በኋላ የምታደርገው ነገር፣ ይሄ ዝርፊያው መግደልን ጨምሮ እንደ ቀልድ እኮ ይነገራል። አሁን አራዳ ሌባ ሰርቆ የታክሲ እንኳን ትቶልህ ይሄዳል ይባል ነበረ።
ትቶልህ ይሄዳል።
አሁን በእኛው ዘመን ውስጥ ማለት ነው።
እንኳን ሰብአዊ ክብርህን ሊገፍ ይቅርና ካለው የታክሲ ሰጥቶህ በል ሂድ ብሎ ሸኝቶ።
አዎ አዎ፣ አሁን መኪና ሲሰረቅ ከቆመበት ይዞ መሄድ ነበር። አሁን ሾፌሩን ወስደህ ሾፌሩን ገድለህ መኪናውን መውሰድ ሌላ ሌላ ጥፋት እንደገና። አሁን እንዲህ አይነት ኢሞራላዊ ድርጊቶች ምክንያታቸው ምናልባት ከህፃንነት ጀምሮ የተገፋ ማንነት ይኖረዋል።
ከልጅነት ጀምሮ የሰሩ
አልፎ አልፎ ዛሬ ዞር በል ብለህ የምታባረረው ልጅ ነገ ቢያባርርህ አይቀርም። ዛሬ የምታፈጥበት ልጅ ነገ የሰው ልጅ ምንድን ነው ቢሉት የሚያፈጥ የሚያባርር ብሎ ይናገራል።
ትክክል ነው።
እና ቡሄም ላይ ባንሰጥ እንኳን የምናሳያቸው ፊት ነገኛው ላይ ነው በረከቱም እርግማኑም የሚመጣው።
ምልክት
ቆንጆ ሀሳብ ነው ድጋሚ ያነሳኸው።
በህይወታችን ውስጥ በየትኛውም መንገድ ስንሄድ ህፃናት ላይ ሊቀር የሚችል ጥሩ ያልሆነ እይታ ባናሳይ፣ ሽሙጥ ባናስተምራቸው እሱ በጣም ከባድ ነው።
እውነት
አሁን የደረስንበት የማህበረሰብ ሞራላዊ ዝቅጠት በጣም ከባድ ነው እና እሱ ላይ ጥንቃቄ ብናደርግ።
እውነት ነው።
ከዛ ወደ አዳም ልሄድና አዳም በጣም የሚገርመኝ የምናብ ምጥቀቱ ነው።
ስለ አዳም ሀሳብ እናንሳ።
አዳምን ከልቦለድ ደራሲያን ከግጥም ገብረ ክርስቶስ ደስታ ነው አነሳለሁ። ገብረ ክርስቶስ ደስታ መንገድ ስጡኝ ሰፊ ላይ የምናብ ምጥቀቱ በጣም ግርም ይለኛል። ገብረ ክርስቶስ ደስታ መንገድ ስጡኝ ሰፊ ላይ ሲኦልን ይስላል። ሲኦል ሁላችንም ምንስለው ስዕል አለ ለሲኦል ያለን፣ ከሲኦል በላይ ሲኦል ስሎ ነው የሚያሳየን። ከሲኦል በላይ ሲኦል፣ የሲኦል ነዲደ እሳት፣ የሲኦል የእሳት ቃጠሎ ነበልባል፣ ከሱ እጥፍ ከዛ ሚሊዮን ጊዜ ቢሊዮን ጊዜ ከዛ የበለጠ ነገር ምንድን ነው በምናብ ሊታሰብ ይችላል? እሱን ነው የሚያሳየን። ከአድማስ ወዲያ አድማስን ይስልልናል። ከፀሐይ ውጪ ሌላ ፀሐይን ይስልልናል። ምናቡ እስከዛ ድረስ ይመጥቃል። ይሄን ሁሉ የሚያደርገው ግን ከሰው ጋር ነው የሚያነጻጽረው። ከነዚህ ሁሉ በላይ ግን ሰው ነው። ሰው እዚህ አእምሮ፣ የሰው ልጅ አእምሮ ከዛ ሁሉ በላይ እንደሆነ ያሳየናል። እሱም ከዛ በላይ መሆኑን ደግሞ እዛ ግጥም እናየዋለን። እና አዳም
ኢየሱስ ክርስቶስን እኮ ተሰቅሎ ደሙን ብቻ ነው የሳለው አይተው እንደሆነ፣ ምክንያቱም ክርስቶስን ከደሙ ጋር ነው የምታያይዘው።
ትክክል ነው። አዎ አዎ አዎ
ደሙን ለኛ የሰጠነው ስትል ሌላ አካለ ስጋውን ትቶ ደሙን ብቻ ነው ተሰቅሎ ያሳየው።
ልክ
አሁን የሰው ልጅ ስብከቱን፣ ቃሉን፣ ወንጌሉን በስዕል ሲያመጣው በዚህ ልክ ምጥቀቱን ታያለህ ማለት ነው።
በዚህ ልክ ምጥቀቱን in details እንተ አዳም ረታም ላይ ስንመጣ ልቦለዶቹ ላይ አዳም ረታ በጣም ሊታሰቡ ማይችሉ ነገሮችን፣ ጥቃቅን ነገሮችን ያነሳና ግዘፍ ይሰጣቸዋል፣ ጉልክ ያደርጋቸዋል። እኛ ምናብ ውስጥ ተሰንቅረው እንዲቀሩ፣ ለምሳሌ አፍ ላይ የገጸ ባህሪዋን ከንፈር ላይ ተሰንቅረን ነው የምንቀረው ሁላችንም። አፍ ላይ chapstick ኳን ነው የሚያነሳልህ፣ የ chapstick ኳን ውህደት ነው የሚያነሳው አፍ ላይ። እንትን ላይ የስንብት ቀለማት ላይ ንፋስ መውጫ ንፋስ ስልክ ይመጣል። ንፋስ ስልክን የሚስልበት መንገድ አለ። እዛ ላይ ቀለማትን የሚያነሳበት መንገድ አለ። አዳም አንድን ሰው አይቶ የአንድን ሰው አይኑ ውስጥ ያለችውን የአይን ጥቁረት፣ የአይን ብሌኑን ብቻ ሊተነትንልህ ይችላል። ያችን የአይን ብሌን ግን ከሰውየው በላይ ትኩረት እንድናረግባት፣ ጎልታ እንድትታይ የማድረግ ምጥቀት አለው። ይሄ የምናብ ምጥቀት ሁሉም ደራሲዎች ማለት ደራሲ የሚባለው አካል ሊኖረው የሚገባ ትልቅ መሰጠት ነው ብዬ አስባለሁ። አዳም አንዱ ትልቁ። ሌላው ስለ ስነ ጽሁፋዊ እንትኑ ስታነሳ፣ genre ኡ ዘውጉ ስታነሳ ይሄ modernism፣ post modernism፣ nihilism፣ absurdism የምንላቸው ነገሮች አሉ። ከዚህ ሲዘል experimental ም ራሱን ችሎ አለ። ሰዎች በመሀል ላይ ይዋልላሉ experimental የሆነ እና እነዚህ የስነ ጽሁፍ እንትኖች መደቦች ብዙ ጊዜ ትኩረት የሚያደርጉት ይዘት ላይ ነው። በተለይ nihilism እና absurdism ን ስናነሳ የሰዎች የዓለም የሰዎች ዓለማዊ እሳቤ በሰዎች ዓለም የታጠረ አስተሳሰብ ላይ ነው የሚወድቁት።
ሁለት እንደምንላቸው
የመንፈሳዊውን ዓለም አይዘሉም። የመንፈሳዊ ዓለም እሳቤ ያላቸው ሰዎች በምንም ሁኔታ ውስጥ ሳይኖራቸው አለ የሚል hope አላቸው። ምንም ሳይኖራቸው hopeful ናቸው። ነገር ግን በዓለም ደረጃ የታጠሩ ሰዎች ግን ለምሳሌ ሳይንስን እንውሰድ። ሳይንስ በሰዎች ዓለም የታጠረ ነው። ሁሉን ነገር prove ማድረግ ይፈልጋል። Prove ካላደረገው፣ disprove ካላደረገው ያ ነገር የለም ብሎ ነው የሚያምነው። እምነት ግን ለዚህ እድል አይሰጥም። ከሰው ልጅ ምናብ በላይ የሆኑ ነገሮች አሉ። በተስፋ ነው የሚጠባበቀው።
መልስም አለው።
መልስም አለው። ለሃይማኖተኛ ወይም ለአማኙ መልስም እንዳለው ያምናል፣ ኢአማኒ ካልሆነ በስተቀር። እና እንደዛ በሰው ልጅ እነዚህ nihilism ስንል nihilism ጨለምተኝነት ነው። ይሄ ጨለምተኝነት ደግሞ የሚመነጨው በሰው ልጅ ዓለም ላይ ታጥሮ የሰው ልጅ disprove እያደረገ ሲሄድ መጨረሻ ላይ ተስፋ ቢስ ይሆናል። እዛ ላይ ይወድቃል። Absurdism hope ኡን የሚያንጠለጥለው material ኡ ዓለም ላይ ነው። ይህም የሰው ልጅ ዓለም ላይ። ወደ modernism እና post modernism ስንሄድ ግን እድል ይሰጣሉ ለዛኛውም ዓለም፣ ለ spiritual ኡም ዓለም። እና እነዚህ ይዘት ላይ ነው ትኩረት የሚያደርጉት፣ ከስነ ጽሁፋዊ ቅርጽ፣ ከስነ ጽሁፋዊ ውበት፣ ከስነ ጽሁፋዊ element ስልት ባሻገር ይዘት ላይ በጣም focus ያደርጋሉና የአዳም ረታን ጽሁፍ እኔ እዚህ ላይ ነው ብዬ ማስቀመጡ I don't know።
ግን ይሄ ነገር ነው ሊነሳም እና ሊታይ የሚገባው። በተደራሲያን መካከል ራሱ አዳምን የሚያዩበት አተያይ የተዘበራረቀ ነው። ትላንትና መኮንን ማንደፍሮ ካነሳው ሀሳብ አንዱ የስነ ጽሁፍ ሰዎቻችን ላይ እየተሰራ አይደለም፣ ሂስ እየተሰራ አይደለም። አሁን አዳም ላይ ማን ነው ሂሱን የሰራው? ይህን ያህል ጠለቅ ያለ አሁን የትርክቱን እኮ ለምሳሌ ዘነበወላ ማስታወሻ እንታያለን።
ጠለቅ ያለ ምርምር ያደረገው?
ጋሽ ስብሐትን በማስታወሻ ውስጥ ትመለከተዋለህ። እነ መልካ ስብሐትና አለማየሁ ገላጋይ በጋራ ሆኖ የጻፉት መጽሐፍ አለ። ምናልባት በዓሉ ግርማም እንዳለጌታ ከበደ ጽፎታል። በተወሰነ ደረጃ ቀንጨብ ቀንጨብ ተደርገው የተጻፉ ሰዎች እንዳሉ ሆነው አዳምን ስንመለከተው ግን ገና አልተሰራም፣ አልተጻፈም።
አልተሰራበትም።
ይሄንን ድጋሚ ያነሳሁበት ምክንያት ምንድን ነው? አንተ ያልከው ነገር ቅድም አለ። ለምሳሌ ጥቃቅኗን ቅንጣት ታህሏን ነገር ግዘፍ ነስቶ በሰዎች አእምሮ ውስጥ እንዲመላለስ በማድረግ ምናቡ ከፍ እንዲል ማድረግ ነው። እንዲህ አይነት አጻጻፍ ምን ይጠቅማል ለተደራሲው ወይም ለአንባቢው ቢባል፣ ይኸውልህ አሁን አሁን እንኳን ቅንጣት ነገሯን የመመርመር ጉዳይ አይደለም፣ ግዙፍ የሆነው ለአይን መሙላት አይደለም፣ ከአይን በላይ የሆነውን ነገር ተመልክተን እንኳን ትርጓሜ ውስጥ እየገባን አይደለም።
ትክክል ነው።
ቅድም ኢሞራላዊ ነገሮች የሚመጡት እኮ አንዳንዴ ዓለም ላይ ያለው፣ ሀገር ላይ ያለው፣ አካባቢ ላይ ያለው፣ ቤተሰብ ላይ ያለው ሁሉ የማይበቃ ይመስላል።
ትክክል።
ስስታምነትን ላንተ ያቀብላል። በዚህ ሰዓት ከአንተ አልፈህ ሰርተህ እስከምታገኝ ድረስ ያለውን ጊዜ ተስፋ ትቆርጥበትና ከሰዎች መስረቅ፣ ሰውን መግደል። አሁን እኮ ቢዝነስ እሰራለሁ ነው የሚለው አይደል ሰው መስሪያ ቤት ላይ የማጭበርበር ወይም የሙስና ነገር እየመጣ እነኚህ ነገሮች ረቂቅ የሆኑትን ነገሮች ካለመመርመር የመጣ ነው።
ትክክል ነው። የማጭበርበር ስራ እየሰራ
ዓለም ሰፊ ናት ካለማለት ነው።
የ critical thinking ጉድለት፣ የአመክንዮአዊነት ጉድለት፣
እና አዎ በሰል ያለ እሳቤ እጥረት ነውና አሁን አዳም ያለውን ጉዳይ በነገራችን ላይ እንቀጥልበታለን። ትንሽ ስላወራን ሙዚቃ ጋብዘን ተመልሰን እንመጣለን። ከኛ ጋር ቆዩ አድማጮቻችን። ከአድማስ እስከ አድማስ አብረን እንሆናለን። ጄኤፍኤም 106.7 አብርሃም ጻዬ ከእናንተ ጋር ነኝ። ታገል አምሳል ደግሞ አብሮኝ ነው። የተለያዩ ስነ ጽሁፋዊ ጉዳዮችን ከደራሲዎች ጋር እያመሳከርን አብረን እንግዲህ ቆይታ እናደርጋለን ማለት ነው። ለእናንተ አንድ ጥያቄ አደርሳለሁ ከሙዚቃ በኋላ ማለት ነው። ከዛ በኋላ መልስ ያው ታደርሱናላችሁ። አሁንም ሀሳብ አስተያየት እየሰጣችሁ ነው። 0944721272 ላይ። ስፖንሰራችን ደግሞ በጥበብ የባህል ሕክምና ነው። በጥበብ የባህል ሕክምና የራሳችንን ጤና በራሳችን መላ ነው የሚለው። የተለያዩ ህመሞችን እንግዲህ በተፈጥሯዊ እጽዋት ተቀምመው እኛን እንግዲህ ፍቱን የሆነ ደረጃ ላይ እንድንደርስ የሚያደርግ ነው። በጥበብ የባህል ሕክምና ከኛ ጋር ስለሆነ እጅግ እናመሰግናለን። ኤደን ተክሉ አብራነች። ሙዚቃ ሰምተን ተመልሰን እንመጣለን።
ልጀምር ጨዋታ
ዳር ዳር ልበልልሽ ላንሳልሽ ጨዋታ፣ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ፣ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ። አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባጣ አሃ ከሰው ያንቺን ያህል አረፋፍዳለሁ እህል ውሃ ሳልል። ቀን ያላንቺ ሲመሽ ሌቱ ባሳብ ሲያዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ነግሶ ባይተዋሩ ልቤ አሃ ሄደ ተመልሶ። እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ። እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስቲ ልግለጽልሽ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ነገር እስኪ ልግለጽልሽ። ትራስ አሳብቤ አሃ ካንገትሽ ስጠጋ ብርድ ያመሃኘው አሃ ከጎኔ ስጠጋ ሰውነትሽ ቀርቶ ሌሊቱ እንዴት ይንጋ? የመናፈቅ ሞገድ ያለለለታ ጣራ እያስቆጠረ።